ሰለም ጠንቋይ ቤት ኩፍር ነው። اجتنبوا السبع الموبقات፣ ሰባት አጥፊ ስራዎችን ተጠንቀቁ ተብሎ ከተጠቀሱ አንዱ السحر ነው፣ ድግምት ነው። በዑመር ዘመንማ ደጋሚዎች አንገታቸው ነበር የሚቆረጠው። ለምን? የማህበረሰቡን ላይ ችግር የሚፈጥሩ፣ አንድነትን፣ ወዴታን በወዳጆች መካከል ችግር የሚፈጥሩ። አየህ፣ ወደ ጠንቋይ ቤት የሚያስኬደው ምቀኝነቱ ሲበዛ እኮ ነው። ቀልብ ሲጠቁር ሲበላሽ መተት ያሰራል። ሱቅ ላይ መጥቶ ይቀብራል። ቤት ላይ መጥቶ ይቀብራል። መተት ከማን? ከጠንቋይ ቤት። ነገ ግን ኪሳራ ላይ ነው ያለኸው። ነገ ትዋረዳለህ። ተጠንቀቅ። እንደዚህ አይነት ሰው ምቀኝነትን ከውስጥ አውጣ። አላህ ነው ለጋሹ፣ አላህ ነው ሰጪው ብለን ወደ አላህ እንዙር። በአላህ ኒዕማን አንካድ። ወላሂ አላህ ኒዕማ ለግሶናል። ሸይጣን ሁሌም አንተ ጋር የሌለውን ነገር እንድታስብ ያደርጋል እንጂ፣ አንቺ ጋር የሌለውን ነገር እንድታስብ ያደርጋል እንጂ፣ ወላሂ ረቡል ዓለሚን አንበሻብሾናል። አልሰጠንም፣ አይን አልሰጠንም፣ እግር እጅ አልሰጠንም። ምግብ በልተን የሚስማማውን እንዲቀመጥ ማይስማማውን ቀዳዳ አበጅቶ እንዲወጣ ያደረገው ማን ነው? አላህ። በቀን አየር እናወጣለን፣ አየር እናስገባለን። ታመን ሆስፒታል ስንተኛ ኦክስጅን ይባላል። አላህ ለምታወጡት አየር ለምታስገቡት አየር አንድ ቀን ብር ክፈሉ ብሎናል። የዋለልን ውለታ ወላሂ ልዩ ነው። አንድ ሰው እኮ ማታ ሰላም ካደረ፣ የቀን ጉርሱን ካገኘ፣ አፍያ ከሆነ፣ አካባቢው ሰላም ከሆነለት ዱንያን በአጠቃላይ ጨብጧታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ እኛ ችግራችን የነቢዩን አስተምሮ ራቅን። በዱንያ ጉዳይ የበላይን እንዳትመለከቱ የበታቻችሁን ተመልከቱ አለ። የበታቻችሁን ጫማ የለም እግር የሌለውን ተመልከት። መኪና የለኝም እንዳትል የበታችን ተመልከት። አንዱ ይባላል ጫማ ሰዎች ለብሶ ሲያይ ጫማ የለው። እኔ የሁሉ ሰው ጫማ ኖሮት መኪናውም ይዞ እየሄደ እኔ እንዴት አላህ ለእኔ እንዴት አይሰጠኝም? በቃ የሚሰጠው እሱ ነው ብሎ መስጊድ ገብቶ ዱዓ ሊያደርግ እኮ ነው። ሲገባ ከመስጊዱ በር ላይ አንድ ሰውን ይመለከታል። ወደ መስጊዱ የሚገባ እጅ የለውም እግር የለውም፣ በሰውነቱ እየተንከባለለ ይመጣል። አሃ እችማ ለእኔ ናት መልእክቱ አለ። እኔ ጫማ የለኝም ሳማርር ለካ እግር እጅ የሌለው አለ። አላህ መልእክት እየነገረኝ ነው። በዱንያ ጉዳይ የበታቻችን ስናደርግ አላህን እናመሰግናለን። ዛሬም ነገም ሁሌም አልሐምዱሊላህ አልሐምዱሊላህ፣ ከምንም በላይ እስልምና ሰጥተኸኛል። ስለዚህ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢማንና ሐሰድ በአንድ ሰው ቀልብ ላይ አይሰባሰቡም። አንዱ አንዱን ቦታ ያስለቅቃል ነው። አንዱ ሰሃባ ጀነት ተመሰከረለት። ጀነት የጀነት ሰው ይመጣል ተባሉ በዱንያ ላይ ሱብሃንአላህ። አሁንም የጀነት ሰው ይመጣል አሉ። በሁለተኛው ቀን ያ ራሱ ሰሃባ መጣ። በሶስተኛው ቀን የጀነት ሰው ይመጣል ሲባል ያ ራሱ ሰሃባ ከመስጊዱ በር ላይ ሲገባ የአምር ኢብን አልዓስ ልጅ ነው አብዱላህ ኢብኑ አምር ጀነት የገባውማ ሌሊት ሚሰራት ልዩ ዒባዳ አለች፣ እሱን ማከታተል አለብኝ ብሎ እንደው ቤት ላይ የተወሰነ ጊዜ መቀመጥ ፈለጉ። ከቤተሰብ ጋር ትንሽ ተጋጭቻለሁ። ግባ ቤቴ ቤትህ ነው አለው። ገባ። ምን ሊያይ? ሌሊት የሚሰራ ዒባዳ የሌሊት ሰላቱን ሊመለከት ነው። ሰሃቦች የሚቀኑት በኸይር ነገር ነው የሚሽቀዳደሙት። ሲያየው ሌሊት ሰላት እንኳን የለም። ፈጅር ሊቀርብ አካባቢ ሁለት ረካ ይሰግዳል፣ መስጊድ ይገባል። አይ ዛሬ እኔ ስለመጣሁ ነው የተው። ሁለተኛው ቀን ሊድገም፣ ሁለተኛው ቀን ያ ነው፣ ሶስተኛ ነው። የተለየ ስራ የለም። ጀነት ያስገባው ምንድን ነው አለና እንደው እኔ ነብዩ ሰለላሁ ዐለይሂ ወሰለም ጀነት ሲመሰክሩ አንተ መጣ ጀነት የገባህበትን ስራ ለማየት ነው እንጂ ከቤተሰብም ሰላም ነኝ ምን አለ የተለየ ይኸው እንደምታየው ነው አለ። እሺ በቃ ብሎ ሲሄድ ናና አለው። ምናልባት አንዲት ስራ ልትሆን ትችላለች። ምንድን ነው? አንድች ሌሊት በእኔ ላይ አልፋብኝ አታውቅም አለ። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር ቀልቤ ላይ አሳድሬ በሙስሊም ወንድሞቼ ላይ መጥፎ ነገር እንዲገጥማቸው አስቤ አላቅም፣ የበደሉኝን ጭምር አውፍ ያልኳቸው ቢሆን እንጂ አለ። አላህ እቺ ናት እዚህ ደረጃ ያደረሰቻል። አዎ ሙስሊም የሚጠበቅበት ይሄ ነው። ስለዚህ መተቱ ምቀኝነቱ ከባድ እየሆነ ሲመጣ ምን ይመጣል? ከባድ አደጋ ይመጣል። ያ እንዳይመጣስ መድኃኒት እኮ ተነገረን። ምን? ሰላት በሰገድን ቁጥር ዚክር እንድናደርግ፣ ቁርአን እንድንቀራ፣ አያተል ኩርሲ አለ፣ ቁል አላሁ አሐድ አለ፣ ቁል አዑዙ ብረቢል ፈለቅ አለ፣ ቁል አዑዙ ብረቢን ናስ አለ። በተለይ እነዚህ ሱራዎች ከሱቢና ከመግሪብ በኋላ ሶስት ሶስት ጊዜ ይቀራል አይደል? ቁል አዑዙ ቢረቢል ፈለቅ በል በተፈልቃቂው ጎህ ጌታ እጠበቃለሁ። ሚን ሸሪ ማ ኸለቅ ከፈጠረው ሁሉ ፍጡር ክፋት በሱ እጠበቃለሁ። ወሚን ሸሪ ጋሲቅን ኢዛ ወቀብ ከሌሊቱም ክፋት ባጨለመ ጊዜ በሱ እጠበቃለሁ። ወሚን ሸሪ ነፋሳት ፊል ዑቀድ በተቋጠሩ ክሮች ላይ ተፊዎች በሆኑ ሴቶች ደጋሚዎች ክፋት እጠበቃለሁ አለንና የሁሉ እኮ መጠበቂያ ነው። ምን አደረገው? ወሚን ሸሪ ሓሲዲን إذا حسد። ከምቀኛ ክፋትም በተመቀኘ ጊዜ በማን እጠበቃለሁ? በአላህ እጠበቃለሁ። አዎ፣ ምቀኝነትን አላህ ከኛ እንዲያወጣልን ዱዓ እናድርግ። ለዚህ ነው አዲስ ልብስ የለበሰ እንኳን ስታይ ዱዓ አድርግለት። البس جديدا وعش حميدا ومت شهيدا። ሁሌም አዲስ ልበስ፣ አመስጋኝ ባሪያውን፣ ስትሞትም ሸሂድ ሁነህ ሙት። ለምን? ምቀኝነት እንዳይመጣ ነው። ዛሬ ጥሩ ነገር ሳይ ብስ ይላል የሰው ልጅ። በል የተባልከው ዱዓ ነበረ፣ ግን ብስ ይላል በምላሱ፣ ከውስጥ ይቃጠላል። ኬት አመጣው? ምን አገባ? የሰጠው ማን ነው? አላህ። ምቀኛ እንቅልፍ የለውም ወላሂ። ለምን ነገ እነከሌን ምን ላድርግ ይላል። የሙስሊሙን አንድነት ለመበታተን ይሮጣል ምቀኛ። ሙስሊም አንድ ሲሆን ደስ አይለውም። የምቀኝነት ዶክትሬት የያዙት የሁዶች ናቸው። የመዲና ሙስሊሞች ላይ አውስና ኸዝረጆችን ለማጋጨት፣ ሙሃጅሮችን ከአንሳሮች ለማጋጨት ብዙ ተንቀሳቀሱ። አላህ አከሸፈባቸው እንጂ የሙስሊሙ አንድነት አያስደስታቸው፣ እንቅልፍ የለውም። በየጊዜ የምናገራት ቂሳ አላት። ዛሬም ልድገመው ትምህርት እንዲሆን። ምቀኛ ለራሱም ኸይር አይፈልግም፣ ለሰውም ኸይር አይፈልግም። እዚች አካባቢ ሰደቃ የሚሰጥ ከሆነ ሌሎች ሰዎች እንዳያገኙ ብቻ ምን ያደርጋል? አይ እዚህ አካባቢ አያስፈልግም፣ እዚህ አካባቢ ሁሉም አለው ሊል ይችላል። ለምን? ምቀኛ ነዋ። ለራሱም ያስፈልገዋል፣ ለሰውም ያስፈልጋል። ግን እንዳይደረግ ያደርጋል። ምቀኝነት አንዱ ይባላል። አንተ የፈለግከውን ንብረት ጠይቅ፣ ለጎረቤትህ ግን እጥፍ ነው የሚሰጠው ተባለ። ለምንድን ነው ለጎረቤት እጥፍ የሚሰጠው? አለ። ምን አገባ? 10 ሚሊዮን ከጠየቅ ለጎረቤት ስንት ሚሊዮን ነው? 20 ሚሊዮን ነው። አላሁ አክበር። ምን አለ 10 ሚሊዮን ተቀብሎ ጎረቤቱ 20 ሚሊዮን ቢቀበል ሁለቱም ቢደሰቱ። ምቀኛ ግን ነውና ለጎረቤቴ ከኔ እጥፍ ነው የሚያገኘው። አዎ እንግዲያውስ የኔ አንድ አይኔ ይጥፋ አለ። ለምን? የጎረቤቱ ስንት አይን እንዲጠፋ? ሁለት እንዲጠፋ። ومن شر حاسد إذا حسد። የዚህን ጊዜ ነው። አየህ፣ ከምቀኛ ክፋት በተመቀኘ ቁጥር በማን እጠበቃለሁ? በአንተ እጠበቃለሁ። የሌላኛው ቀልብ ከሚያበላሽ በመጥፎ ነገር አሁን ላይ እየበዛ የመጣው ኩራት ነው። ኩራትን አላህ ይጠብቀን። አሚን በሏ። ከኩራት አላህ ይጠብቀን። ለምን ከተባለ ኩራት ሐቅ እንዳንቀበል እያደረገን ነው። ኩራት ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን በሐዲስ لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ላይ የጎመን ፍሬ የሰናፍጭ የምታክል ብናኝ የምታክል ኩራት ያለበት ሰው ጀነት አይገባም አሉ የአላህ መልእክተኛ። ሰሃቢዩ ደነገጠና فقال رجل إن الرجل يحب أن يكون ثوبه حسنا ونعله حسنة፣ አንድ ሰው ልብሱ ያማረ ጫማው ያማረ እንዲሆን ይፈልጋል። ይሄ ኩራት ነው እንዴ ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن الله جميل፣ አላህ ውብ ነው ቆንጆ ነው። يحب الجمال፣ ቆንጆን ይወዳል። الكبر ኩራት ማለት بطر الحق ሐቅን መገፍተርና وغمط الناس ሰዎችን የበታች አድርጎ መመልከት ነው። ሐቅ ከየትኛውም ወገን ይምጣ ኬትም ሐቅ ነው፣ ቁርአን ነው፣ ሐዲስ ነው ከተባለ መቀበል ነው። ሰሚዕና ወአጣና የሰሃቦች ባህሪ፣ ሰሚዕና ወዐሰይና የየሁዶች ባህሪ ነው። ይህን ተጠንቀቅ። ሐቅ ከመጣ ተቀበል። ነገ ብቻህን ነው ቀብር የምትገባው። እነዚህ ሲያጅብ የነበሩት በአጠቃላይ ወላሂ ሁሉም ይሸሸዋል። ማንም ሊያስጥል አይችልም። ሐቅን ግን ከተቀበል ትልቅ ደረጃ። አንድ ምሳሌ አድርጌ የመጀመሪያውን ኹጥባ ልዝጋው። ኢማሙ ሻፊ፣ ኢማሙ ማሊክ ታውቃላችሁ፣ ትልቅ አኢማዎች ናቸው ከአራቱ መዝሐብ። ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው። አንዱ መጣና ከሚስቱ ጋር እያየ በጣም ቀናተኛ ነው፣ ሚስቱን ይወዳል። በጣም በቃ ዝና ምኑን ስለ እሷ እየተናገረ አንቺ አላት እህ ከጨረቃ ካልበለሽ ፍቺ ነሽ አላት። ነው አዎ፣ በቃ ይህንን ፈትዋ ሳትጠይቅበት እኔ ጋር እንዳትቀርብ አለችው። ኢማሙ ማሊክ ጋር መጣ። ሚስቴን ከጨረቃ ካልበለሽ ፍቺ ነሽ ብያታለሁ፣ እንዴት ነው ሲሉ ኢማሙ ማሊክ አሰብ አደረጉና ففكر الإمام قليلا ثم قال ليس هناك أحلى من القمر፣ እዚህ ቦታ ላይ አሁን ካለው ነገር ከጨረቃ የሚበልጥ የለም፣ ሚስት ፍቺ ናት አሉት። እሺ ብሎ ሲሄድ ኢማሙ ሻፊ የእሳቸው ደረሳ ናቸው ብያቸዋለሁ። ከመስጊዱ corner ላይ ማዕዘን ላይ የሆነ ቦታ ላይ ነበሩና ሰውየው ሲወጣ ኢልምን ስለሚወዱ ከኢልሙ ለመማር ብለው አንተ ሰው ምን ነበረ ما السؤال وما الإجابة፣ ጥያቄው ምን ነበር? መልሱስ ምን ተሰጠ? يريد أن يستفيد فائدة፣ ከዒልሙ የሆነ ነገር ለመገንዘብ ነው። ኢማሙ ማሊክ ማሻፊን አሉት። አይ ሚስቴን እንዲህ እንዲህ ብያት ፍቺ ነሽ አሉ። ኢማሙ ማሊክ ሻፊ ምን አሉ? لا بل زوجتك أحلى من القمر፣ ይልቁንም ሚስትማ ከጨረቃ የበለጠች ናት አለ። قال وقد رأيتها፣ አይታታል እንዲህ አለ። ሰውየው ቀናተኛ ነበር። አው ቅናት ያስፈልጋል አንዳንዴ። እህትህን አንድ ዱርዬ አቅፎብህ ሲሄድ ምንም አትመስል ጀዝባ ከሆንክ ደዩስ ከሆንክ እወቅ ከባድ አደጋ ላይ ነው። لا يدخل الجنة الديوث፣ ደዩስ የሆነ ሰው ጀነት አይገባም ተብሏል። ቅናተ ቢስ ሚስትህን እንደፈለገ ሰው ሲያደርግብህ ምንም አይመስል ከሆነ የለም አንተ ሞተሃል ማለት ነው።
እህትህን እዛ እንደፈለግ ሲያረብ በአንዳንድ አለ። ይሄ እንዲህ እንዳትሆን እንዲህ ሙስሊም ነህ እኮ፣ የቤተሰብ መከታ ልትሆን ይገባል። እህትን እንደፈለጉ ሲያረጉብህ፣ ሚስትህን እንደፈለገ ሲያረጉብህ፣ ቅናተ ቢስ አለ ምንም አይመስለው። የፈረንጆችን ሱና ያዘ። ፈረንጆች ትልቅ ስጦታ የሚያደርጉ ምንድነው? የሚወዱት ወዳጃቸው ሲመጣ ዛሬ ሚስቴን ከአንተ ጋር እንድታድር ስጦታ አድርጌ ሰጥቻለሁ። የመጨረሻ እንስሳዎች ደይሶች እነዚህ ናቸው። አላህ ይጠብቀን። ኢማሙ ሻፊ በጭራሽ ሚስትማ ከጨረቃ የበለጠች ናት፣ ከየት አየሃት አሉ። ሰውየው ቅናታም ነበራ። لا እኔ አላየኋትም። ألم تسمع قول الله جل وعلا፣ የአላህን ንግግር አልሰማህም? አላህ የተናገረው ምን አለ? والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم። አላህ ምሎ ነው። والتين والزيتون በቲን በዘይቱን እምላለሁ አለ። وطور سينين በጡሩ ሲና ተራራም አለ ሙሳን ያናገረበት። وهذا البلد الأمين በዚህም ጸጥተኛና ሰላም በሆነችው በመካም እምላለሁ አለና لقد خلقنا الإنسان የሰው ልጆችን አላህ በእርግጥም ፈጥሯል። في أحسن تقويم እጅግ ባማረ፣ أحسن ያለው እጅግ ባማረ ሁኔታ ፈጥሯል አሉ። እና ኢማሙ ሻፊ ማሊክ ጋር እንሂድ አላቸው። አራቢዩ እሺ ብሎ ተያይዞ ሄዱ። ኢማሙ ማሊክ የወሬ ሲመጣላቸው ሲሰሙ ምን አሉ? الحق أحق أن يتبع፣ ሐቅ ሊከተሉት የሚገባ ጉዳይ ነው። أخطأ مالك፣ ማሊክ ተሳስተዋል። وأصاب الشافعي፣ ሻፊ ትክክል ነው አሉ። እኔ ሸኹ ነኝ፣ ኡስታዙ ነኝ፣ ስለዚህ አላሉ። ሐቅ ሲመጣ ከማንም ትቀበላለህ። ስለዚህ ሁላችንም ይህንን ሐቅ ልንቀበል ይገባል። አላህ سبحانه وتعالى ያዘዘንን በመስራት وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم.